ሙስሊም መሆን የሚባለው ለእኔ ትልቅ ህልም ነው፣ ክብር ነው ለእኔ። እንዴት ሙስሊም ልሁን? እንዴት የሙስሊሙ ማህበረሰብ አባል ልሁን? በቃ ሻሃዳ እናስይዘውም ተባለ። ከዛ በኋላ እንባ ግጥም አለብኝና በቃ እኔ ሙስሊም መሆን አልችልም እንዲህ ነው ያልኩትና በቃ የሙስሊሙ ማህበረሰብ ውስጥ መካተት አልችልም። ከዛ በኋላ ሙስሊም እናት አባት ያላቸው ሰዎች እጅግ ሱብሃንአላህ እና እጅግ እቀናባቸዋለሁ። ታድለው እነኚህ ማለት አይጠየቁም፣ ወደ ኢስላም ለምን መጣህ አይባሉም። በጣም ውስጤ ስለተሸነፈ ስገባ ራሱ በቃ ጠምጥም ያለው ልክ አማይማ ጠምጥም ያለው።
ላባስ ላባስ።
መጨረሻ ላይ ተነሳሁና የት ነው የሚሄደው የሚለው ነገር ፍቺ ሳያገኝ እዚህ ውስጥማ አልቆይም፣ ልንከራተት፣ ማበላኝ ባላገኝ፣ የሚያጠጣኝ የሚያስጠጋኝ ባላገኝ መስጂድ ውስጥ እያደርኩ በረንዳ ላይ እያደርኩኝ እኖራለሁ ብዬ ወጣ። ከኢፍጣር እስከ ኢፍጣር ለዛውም ሰው እየጠበክ ማለት ነው። ከዛን እየደከመ እየደከመ ሰውነቴ አንድ ጊዜ ወደኩኝ። ስወድቅ አንደኛ የምግብ እጥረት አለ፣ ሁለተኛ የምለብሰው ነገር የለኝም፣ ሽርጥ ነው የምደርበው፣ ብርድ ይመታኛል፣ ኒሞኒያ የሳምባ ምች ያገኘኛል። ከዛ በኋላ ደም መትፋት ጀመርኩኝ። ስምህን ከእድር አሰርዘዋለሁ፣ ልጅ አይደለህም። ሁለተኛ የሱ ልጅ ያለበት ትምክተኝነት ከባድ ነው። የሱ ልጅ ሰልሞ ምናምን ተብሎ እኔ ባንተ መወቀስ ቄስ እንዲረግመኝ እንዲወቅሰኝ ፈቃደኛ አይደለሁም። ስለዚህ እግርህን እሰብረዋለሁ፣ ቀልጥሜ አንካሳ አድርጌ ነው ማስቀርህ። እንዴት ነው ሙስሊም የሚባለው ነው የኔ ጥያቄ። ከዛን አልተቀበሉኝም በጊዜው።
ለምን?
ጀርባው ይጠና፣ ሻሃዳ ከማስያዛችን በፊት ጀርባው ይጠና። አሁን ሰላት እኛ ማለት ሩኩ ሱጁድ ምናምን ስንወርድ አይታወቀንም። ማለት በቃ ዝም ብሎ ሰውነታችን ይታዘዘናል። በጊዜው ግን ሰው ከቆመ በኋላ ማጎንበስ ነው የሚቀድመው ወይስ በግንባር መደፋት የሚለው ለኔ ጥያቄ ነበረ። የ12ኛ ክፍል ተማሪ ነኝ። ከፊት ለፊቴ ማትሪክ የሚባል ነገር አለ፣ ትምህርት የሚባል ነገር አለ። አክስቴ ቤት እንዳልሄድ እንዳትደርስብህ ተብያለሁ። ምንድነው የማደርገው? እኔ ወደ የሙስሊሙ ማህበረሰብ አባል መሆን እፈልጋለሁ፣ ሙስሊም መሆን እፈልጋለሁ ያለ ሰው ስለ እስልምና ካላወቀ ታስረዳዋለህ። እኔ አንብቤ ነው የመጣሁት፣ እንዴት ነው መስገድ የምችለው? እንዴት ነው ሙስሊም የምባለው ነው የኔ ጥያቄ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውዶች እንደምን አላችሁ? ሰላም ናችሁ? ደህና ናችሁ? አማን ናችሁ ወይ? ዛሬ በአዲስ ፕሮግራም መጥተናል። ክፍል 3 ይዘን መጥተናል። የኡስታዝ አቡ ያሲር አብዱል መናን የህይወት ታሪክ መጀመሪያ ላይ ዋቄ ፈታ፣ ከዛም ወደ ክርስትና፣ ከዛም ወደ እስልምና። ባለፉት ሁለት ክፍሎች በዋቄ ፈታ የነበረው ህይወቱ፣ ከጅን ጋር የነበረው ቁርኝትና አነጋገር፣ በክርስትና እምነት ውስጥ ምን አይነት ሙዚቀኛ እንደነበር፣ ዘማሪ እንደነበር፣ ዝም ብሎ ሰው እንዳልነበርና በዛም ውስጥ ትልቅ ተጽዕኖ ፈጣሪ ሰው እንደነበር፣ ከዛም በኋላ ደግሞ ወደ እስልምና እምነት ውስጥ እንዴት ገባ። የሚገርም ነው። የዛሬው ደግሞ ለየት ያለ ነው። በለቅሶ የታጀበ ነው። የሚገርማችሁ በሸሃዳ እንኳን ሸሃዳ ለማስያዝ እንኳን አስይዙኝ ወይም ደግሞ እስልምና ውስጥ አስገቡኝ ሸሃደተይን አስብሉኝ ያላቸው ቃልቾች እንኳን ጀርባህ ይጠና አናስብልህም ሲሉት ምን አይነት ህይወት አጋጠመው? አባቱ ምን አይነት reaction ነበር የመለሱለት? ወላሂ በጣም ነው የሚገርመው። ልብ ያኔ ያለመልማልም ልብ ያቆስላልም ያለፈባቸው ታሪኮች። እጅግ በጣም tough የሆነ ጎበዝ ተማሪ ነበር። ከ12ኛ ክፍል ትምህርቱ አቋርጦ ወደ የት ሄደ? ምን አጋጠመው? በዚህ ቦታ ላይ መንገድ ላይ ሲወድቅ ነበረ፣ መስጂድ ላይ ሲያድር ነበረ። ያ አላህ እኔ ልነግራችሁ አልችልም። እኔ አንዳንድ ጊዜ ይሄ ታሪክ እስከዛሬ የተሸሸገ እኔ ራሴ እዚህ አፍሪካ ቲቪ በምሰራበት ሰዓት ላይ መጥቶ ከአንድ ወር በላይ አብረን ተቀምጠን አንድ ቀን ጠይቄው አላውቅም። ስለዚህ እሱም ደብቆት ነበር የነበረው። ታሪኩ በጣም አጂብ ነው። እኔ ምንም ወሬ አላበዛባችሁም። ሁላችሁም በጣም ናፍቃችኋል ይህን ታሪክ ለመስማት። እስከ ፕሮግራሙ ፍጻሜ ተከታተሉት። በጣም ደስ የሚል አስተማሪ ነው። Share አድርጉት። ለጨለመባቸው ወንድሞች፣ ማንበብ ላልቻሉ፣ ህይወታቸውን ማስተካከል ላልቻሉ መመሪያ ነው። የሰው ልጅ አንብቦ ተምሮ አውቆ ሲመጣ እንዲህ አይነት ሰው ነው። የሚገርም ነው። ተፈደሉ።
ኡስታዝ አቡ ያሲር ባለፈው ክፍል ላይ ወደ እስልምና እንድትመጣ ምክንያት የሆኑ ጽሁፎችን ማንበብ እንደጀመርክና እነዛ ወደ እስላም እንድትመጣ ምክንያት እንደሆኑ እያወጋህን ነበር ያቆምነው። በዋናነት የሼክ አህመድ ዲዳት ጽሁፎች እና ፕሮግራሞች እንዲሁም ደግሞ የማልኮም ኤክስ ጽሁፎች እና የሼክ አቡል አላ አልመውዱዲ ጽሁፎች እንደማረኩና እንደገዙ፣ የነበርክበትን የክርስትና አቋም እንደነቀነቁብህ አውግተህን ነበርና ከዛው እንቀጥል።
መርሐበን። ብስሚላህ ራህማን ራሂም፣ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢህ። ታዲያ አሁን ምንድነው ከ11ኛ ክፍል ወደ 12ኛ ክፍል የተሸጋገርኩበት ጊዜ ነበረ። So አሁን ማንበቤን ቀጠልኩኝ። በጣም እነኚህ ነገሮች እየገዙኝ መጡ።
ይቅርታ፣ የአቡል አላ አልመውዱድን የመጀመሪያ ስራ ምን የሚለውን ስራቸውን ነው ያነበብከው?
ኸይረ ልመጣ ነው። ምክንያቱም ወሳኙ እሱ ስለሆነ ማለት ነው።
በጣም ጥሩ። እሺ።
አሁን የማልኮም ኤክስ እና የአህመድ ዲዳት ጽሁፎች ውስጤን ናጡት።
ጥሩ።
Alright፣ ከናጡት የነኛ ጥያቄ ብቻ ናቸው። ግን የነሱ እምነት ምንድነው? ከዛ በኋላ ማልኮም ኤክስ ወደ እስልምና መጣሁ ነው። ዲዳት ደግሞ ይሄ አቋም ትክክል አይደለምና Jesus in Islam አለ። Jesus በኢስላም ምንድን ነው ይላል። So Jesus in Islam ከተባለ what is Islam ወደ ማለት ትመጣለህ ማለት ነው። ኢስላም ምንድን ነው? እስልምና ምንድን ነው? እዚህ ቦታ ላይ አሁን መጽሐፍ አገኘሁ። የሚገርም ነው። እንደዚህ ሀከዛ እኔ የምለው ይሄንን ነው። አላህ ሆይ በእኔ ችሎታ ሳይሆን አንተ ይኸው ነድተኸኝ በቃ መርተኸኝ ከዚህ እዚህ ግባ ከዚህ እዚህ ግባ ነው የሚመስለው። እና ለኔ ራሱ ማለት ነው ቤተሰብ ይሄን ነገር ያውቀዋል ያለፍኩበትን ማለት ነው። ለኔ ግን አሁን ሆኜ ሳስበው የሆነ ኸያሊ ህልም ነገር ነው ይመስለኝ፣ ህልም ይመስላል። But those dreams came true። ህልሙ ነው እውን የሆነው። ስለዚህ አቡልአላ አልመውዱዲ ረሕመቱላህ አለይህ ታላቁ ሼኽ መጀመሪያ ያነበብኩላቸው ምን ይላል?
ረሒመሁላህ
If you want, come to the light. See, if you want, come to the light፣ ከፈለክ ወደ ብርሃኑ ና ነው የሚለው መጽሐፉ።
የመጽሐፉ
ስለዚህ ጨለማ part አለው፣ ብርሃን part አለው። If you want, come to the light፣ ከፈለክ ወደ ብርሃኑ ና። Alright፣ ይሄን መጽሐፍ አነበብኩኝ። ጨለማ የተባለው ምንድነው? የሽርኩ ዓለም፣ አምላክ በብቸኝነት የማይመለክበትን፣ alright፣ ከኢስላም ውጭ ያለውን ይሄንን እንትን ብለው light የሚሉት ደግሞ ይሄ ነው። እዚህ ሊመለክ የሚገባው አምላክ ብቸኛ አምላክ ነው፣ የሰማዩ የምድሩ አምላክ የቀደምቶቹም የአሁኖቹም፣ ለዚህ የዚህ ዓለም ሁሉ ፈጣሪ የሆነው ነው። ከዛ በኋላ alright፣ ይሄ አንድ ነው። ቀጥሎ ምንድነው እስልምና የሚባለውን ነገር ከምን ልወቅ? Introduction to Islam ይላል። Introduction to Islam ላይ አቡልአላ አልመውዱዲ እስልምና ይህ ነው ብለው የተናገሩበት ነው። እያነበብኩ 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 especially monotheism፣ monotheism ማለት ተውሂድ የሚባለው የአምላክ ብቸኝነት ማለት ነው። በጣም ገዛኝ። ከዚህ ቀጥሎ እኔ በክርስትናው ዓለም ላይ ስለ አምላክ አውቃለሁ። እነኛ ጅኖች ምንድናቸው የሚለውን ኢስላም ውስጥ ከገባው በኋላ እንዴት ነው የተበራራው? ያ ሱብሃንአላህ፣ አብሬ የኖርኳቸው ጓደኞቼ እንዲህ ናቸው ወይ ብዬ ተረዳሁበት ነው። ይሄ ገና ተፍሲር ስንቀራ ነው። Alright፣ ከዚያን አቡልአላ አልመውዱዲ አንድ ርዕስ አላቸው። ምን ይላል? The man changed at 40 ይላል። 40 ዓመት ሲደርስ የተለወጠው ሰውዬ ይላል። እኔ ሰውየውን አላውቅ፣ ግን 40 ዓመት ሲደርስ የተለወጠው ሰው ይላል። The man changed at 40 ይላል ርዕሱ። 40 ዓመት ሲደርስ የተለወጠው ሰው ይላል። ማን ነው ሲባል ሁወ ሙሐመድ ብን አብድላህ ሰለላሁ ዐለይሂ ወሰለም النبي الكريم الذي بعث رحمة للعالمين። 40 ዓመት እስኪደርሳቸው ድረስ ካወላለዳቸው ተነስቶ ኸዲጃን ረዲየላሁ ዐንሃን አግብተው አወላለዳቸው አለ፣ አቡ ጣሊብ ጋር የቆዩበት፣ ማነው አብዱል ሙጠሊብ ጋር የቆዩበት፣ ቀጥሎ አቡ ጣሊብ ጋር፣ ቀጥሎ የሻም ንግድ፣ ቀጥሎ ከኸዲጃ ጋር፣ ቀጥሎ ደግሞ የሰዓተ ንቡዋ የነብይነት ጊዜ ደርሶ ያከብራቸው የነበረው የአረቢያ alright ማህበረሰብ፣ ትልቅ ስፍራ የሰጣቸው የነበረው ጣዖት አምላኪው ማህበረሰብ፣ እሳቸው ብቸኛው አምላክ፣ አንዱ አምላክ ሊመለክ የሚገባው እሱ ነው ብለው ላኢላሃ ኢለላህ ሲሉ ያ ማህበረሰብ ተፋቸው፣ አዋረዳቸው፣ ለስደት ተዳረጉ። ይሄ ነበር ስብከታቸው። ስለዚህ chain of prophethood፣ በነብይነት ሰንሰለት ውስጥ የመጨረሻው ማክተሚያው፣ the seal of the prophets፣ የነብያት መደምደሚያ ምናምን ብሎ ይገልጻቸዋል። ለእኔ የመጀመሪያ ንባቤ ነው። በታሪክ ያው በአካዳሚ ውስጥ ስለ ታሪክ ይወራል። ነብዩ መሐመድ የሚባል ተነስቶ እንዲህ ተብሎ ምናምን። የድሮ በኢትዮጵያ ስርዓተ ትምህርት ውስጥ ያለው ነብዩ መሐመድ የተባለው እንዴት ነው የተገለጸው? ሌላ ነገር ነው። ስለነ ዑመር፣ ስለነ አቡበክር አባስዮች ይባላል። እንደገና ሐታ ኸዋሪጅ ምናምን ብሎ እንደዚህ ያለውን ነገር ጠቀስ ጠቀስ ያደርጋል። ለፈተና ለማለፍ ዝም ብለን እናየውና እናልፈዋለን። አሁን ግን እምነት ሆኖ ነው የመጣው። አሁን የኢስላም አንድ ክፍል፣ ወሳኝ ክፍል ሆኖ ነው የመጣው። እዚህ The Man Changed at 40 ሳነብ wow አልኩኝ። እንዲህ ነው የሰበኩት ሙሐመድ ኢብኑ አብድላህ ማን ናቸው? እሱ ስለሳቸው ማንበብ ጀመርኩ ማለት ነው። እኔ ይዤ የመጣሁት፣ alright፣ አየው፣ ይዤ የቆየሁት monotheism ወስዶኝ ነው ብያለሁ። The Man Changed at 40 ላይ ሲመጣ ግን ነብዩ መሐመድ እንትን አለ። ከዛ በኋላ አቡል አላ አልመውዱዲ This is the Truth የሚሉት መጽሐፍ አላቸው። ደግሞ እውነታው ይህ ነው የሚል ነው። ትንሽ መጽሐፍ ነች፣ የምትገርም መጽሐፍ ነች። እና ከዛ በኋላ ውስጤ እጅ ሰጠ ማለት ነው። አሁን ጥያቄ ተመልሶልኛል። እዛ የዘመርኩለት ገብርኤል እዚህ ጅብሪል ሆኖ መጥቷል። እዛ የዘመርኩላት ማርያም መርየም ሆና መጥታለች። እዛ አየ የለመንኩት ብቸኛ ልጁን ብዬ ያመንኩት ኢየሱስ እዚህ ዒሳ ሆኖ መጥቷል። እዛ የሚጠራው ሚካኤል እዚህ ሚካል ሆኖ መጥቷል። መላእክቱ አሉ፣ ጻድቃኑ አሉ፣ በተገቢው ቦታቸው ማለት ነው። I lost nothing፣ ያጣሁት እኔ የለኝም። Adjust ማድረግ ብቻ ነው።
የተሳሳቱት
ከፍ ማለት ያለበትን ከፍ፣ ዝቅ ማለት ያለበትን ዝቅ አድርጎ ቦታውን መስጠት ነው። አምልኮት ግን የብቸኛ አምላክ ነው። ነቢዩ ሙሐመድ የሚመለኩ አይደሉም። ራሳቸው የአምላክ ባሪያ ናቸው። Alright, what is his name ይላል። ስሙ ማን ነው የአምላክ የሚል ርዕስ አላቸው። አህመድ ዲዳት፣ ሼክ አህመድ ዲዳት what is his name፣ ስሙ ማን ነው ይላል። እዛ ቦታ ላይ የተፈታልኝ ነገር ደግሞ የሚገርም ነገር ነው። ምንድን ነው ሲባል ሙስሊሞች አምላካቸውን አላህ ብለው ነው የሚጠሩት። አላህ አሁን በእንትን historical linguistics የሚባል ነገር አለና
ስነ ልሳን።
ስነ ልሳን ወይንም የቋንቋዎች ዝምድና፣ ለምሳሌ ሴሜቲክ ነው ይሄ፣ ይሄ ኩሽቲክ ነው፣ ይሄ ኦሞቲክ ነው፣ ይሄ ምናምን ብለው የሚመደቡበት ማለት ነው። አሁን ይሄ ከሀገራችን አንጻር ነውና Anglophone ነው ምናምን ይባላል። የዓለም ቋንቋዎችም እንትን ሲሉ አሁን ኢብራይስጥኛ ሴም ነው፣ አረብኛ ሴም ነው፣ አማርኛም ሴም ነው። የሴም ቋንቋ ዘሮች ናቸው። ስለዚህ ይወራረሳሉ፣ መወራረስ አለ ማለት ነው። ኸይረን፣ አሁን በኢብራይስጥኛ who is his name የሚለው፣ የአምላክ ስም ማን ነው የሚለው በኢብራይስጥኛ ኤሎሃ ነው። ኤሎሃ ይልና በአረብኛ አላሃ ነው ይልና እንትን ያዛምደዋል ማለት ነው። ኤሎሃ ማለት ኤ ሲባል የአዘር ነው። ሎ ሲባል የለዘር ነው። ሃ ሲባል የሃዘር ኤሎሃ አለ። ስለዚህ ኤሎሄ ኤሎሄ ላማ ሰበቅታኒ፣ አምላኬ ሆይ አምላኬ ሆይ ስለማን ተውከኝ?
ዒሳ ዓለይሂ ሰላም።
ዒሳ ዓለይሂ ሰላም ያሉት ነው። ኤሎሄ አምላኬ፣ እኛ አሁን ኢላሂ የምንለው ማለት ነው።
መጽሐፍ ቅዱስ ውስጥ ያለ ጥቅስ።
አዎ። ለዚህ ኤሎሄ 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 አለ። አምላኬ አምላኬ፣ ይሄ የክርስትና እምነት ተከታይ የሚያውቀው ነገር ነው። So ኤሎሃ ተብሏል ከተባለ በአረብኛው አላሃ ተብሏል። አሁን ቀላል ነው። ኤሎሃ አላሃ፣ ኤሎሃ አላሃ። አያችሁ፣ ኤሎሄ ኢላሂ፣ ኤሎሄ ካለ ኢላሂ ነው። በሴም በኢብራይስጥኛ የኔ ለማድረግ ሄ ነው የምትለው። አየው ሄ፣ በአረብኛ ደግሞ ሂ ነው ይብለው። አሁን አንድ ትልቅ ጥያቄ ተፈታልኝ። ኢብራይስጥኛው ላይ የተጠቀሰው ኤሎሃ የዓለሙ አምላክ ረቡል ዓለሚን በአረብኛው አላህ ነው። ስለዚህ ሸክ አልነበረኝም። በቃ አላህ የዓለም ፈጣሪ ነው፣ ይሄ ነው ስሙ። መጣሁ እዚህ ላይ ነብያት ጋር ስመጣ ግን ነብያትስ ይመለካሉ እዚህ፣ ጻድቃንስ ይወደሳሉ እዚህ ብዬ ስል ማለት ነው የለም። ነብዩ መሐመድ ነብይ ናቸው፣ አስተማሪ ናቸው። የተጣሩት ወደ አላህ አምልኮት ነው። ለአላህ ሰግደዋል፣ ጾመዋል። ጾም ስግደት አለ። ስግደት የሚባለው ነገር ጾም በክርስትናውም ጾም አለ። ይሄ የሚሰጥ ዘካ የሚባለው ነገር አስራት ይባላል። ስግደት የሚባለው በአመት አንዴ አለ። አሁን እንዴት እንደሆነ
የግዴታ ስግደት ማለት ነው።
ማለት አይ ተጠውዕ ነው። ተጠውዕ ማለት በፈቃደኝነት ማለት ነው። ያ
ወንጀለኛ አትሆንም።
በመስቀል ቀን በስቅለት ቀን የፋሲካ በዓል ማለት ነው። የፋሲካ በዓል የሚባለው የትንሳኤ በዓል የሚባለው እንደ ክርስትና አስተምህሮት ኢየሱስ ሞትን ድል አድርጎ የተነሳበት ብለው የሚያምኑትን ያ የስቅለት ይባላል። ኢየሱስ የተሰቀለበት ተብሎ በዛ ቀን ስግደት አለ። በስግደቱ ጊዜ ኬሻ ይዘው የክርስትና እምነት ተከታዮች ወደ ቤተክርስቲያን ይሄዳሉ። እዛ ቦታ ላይ ነፍስ አባት ወይም ነፍስ አባት አለ። ሰዎች የሰሩትን ወንጀል እዛ ይናዘዛሉ። ዝሙት የሰራም ቃሉ ዝሙት ሰራው ሳይሆን ሌላ አለው። ከአልጋ ወደቅኩኝ፣ የተለያዩ እንትኖች አሉ። ስለዚህ ይሄን ያህል ስገድ ይባላል፣ ይታዘዛል።
ጥሩ። በዚህ መልኩ ሰላቱንም አገኘህ ማለት ነው።
ያ አሁን ይሰገዳል ማለት ነው። እዛ ቦታ ላይ ውዱ የለውም፣ እስቲንጃ የለውም፣ ሽሩጡ ሰላ የለውም እንጂ ሩኩ አለው፣ ሱጁድ አለው ማለት ነው። የሚባለው መን ለም የቅራ ቢፋቲሐቲል ኪታብ እነኚህ ነገሮች የሉም። አላ ኩሊ ሐል ስግደት የሚባለው ነገር አለ። ይሄ ስግደት ግን አሁን እዛ ቤተክርስቲያን በምንሳለምበት ጊዜ ግርግዳው ላይ እንደዚሁም ደግሞ እንትን ላይ በሮች ላይ ምናምን ተቆሞ ይደፋል ማለት ነው። ግን እዛ ቦታ ላይ ለየት የሚያደርገው ቤተክርስቲያን ተኪዶ ታቦት በሚወጣበት ጊዜ ለታቦቱ ነው የሚሰገደው። ማለት ለምሳሌ የመድኃኒዓለም ታቦት አለ፣ የሚካኤል ታቦት፣ የገብርኤል ታቦት ይባላል። ታቦት ምንድነው? ራሱን የቻለ ሌላ ርዕስ ይፈልጋል። አላ ኩሊ ሐልን ስግደት አለ። እኔ አሁን እነኚህ ነገሮች አልጠፉኝም፣ ስግደት ምናምን እንደዚህ የሚለው ግን ሙሐመድ ኢብኑ አብድላህ ማን ናቸው? አንድ እነኚህ ጻድቃኖች እዛ የተጠሩት እዚህ ደረጃቸው ምንድን ነው? ጅብሪል አለይሂ ሰላም ምንድነው ያለው ቦታ በኢስላም? ሚካኤል ምንድነው ያለው ቦታ በኢስላም? መርየም ሜሪ ማለት ነው። መርየም ምንድነው ያላት ቦታ በኢስላም? ወደዚህ ስመጣ ጥናቱን ሳደርግ Mary the Virgin ድንግል ማርያም የኢየሱስ እናት ድንግል ነች፣ ጥብቅ ነች፣ ለአምላኳ ያደረች ነች። You see ልዩ ቦታ ነው ያላት ማርያም። ግን አማላጅ ነች የሚለው የለም፣ የተለጠፈ ነው። ታድናለች የሚለው የተለጠፈ ነው። ፍጡር ነች፣ ጻድቅ ነች። እሺ ወደ ዒሳ ብኑ መርየም ስንመጣ አወላለዱ እንዴት ነው? አመጣጡ እንዴት ነው? Especially ዲዳት የሚያነሱት the origin of sin ወይንም the original sin የኃጢአት ውርስ የተባለው ማለት ነው። አዳምና ሔዋን በሰሩት ጥፋት እኛም ነበረብን የዘላለም ሞት ሲባል እዚህ ሲመጣ ደግሞ ولا تزر وازرة وزر أخرى አንዲት ነፍስ የሌላኛይቱን ነፍስ ወንጀል አትሸከምም። አዳምና ሔዋን በሰሩት ጥፋት የተቀሩት የሰው ልጆች ስለምን ይጠየቃሉ? ስለምን ወደ ሲኦል ይነዳሉ? ስለዚህ ኢየሱስ ተሰቅሏል ሲባል አልተሰቀለም። Alright፣
እነዚህ ጥያቄዎች በሙሉ ተመለሱ።
አዎ፣ በዚህ ሰዓት ላይ ማለት ነው የሰው ልጆች ኃጢአት ታዲያ እንዴት ነው የተማረው ሲባል መልስ አለው ለዛ ማለት ነው። ለዚህ የሰው ልጅ ካመነ وأما من آمن وعمل عملا صالحا ያመነ ሰው ከእምነቱ ጋር መልካም ስራን ያስከተለ የታዘዘበትን በአምላክ የታዘዘውን ስራ መልካም ስራ የሰራ ሰው ያ መድህን ይሆነዋል ማለት ነው። እነዚህ ጥያቄዎች ተመለሱ። አሁን የሚቀጥለው ነገር ምንድነው ሲባል እዛ ላይ አእምሮዬን ይረብሹ የነበሩ ነገሮች እዚህ ላይ መልስ አግኝተዋል። አሁንም ቢሆን እኔ የምለው ነገር አለኝ። ወደ ኢስላም የመጡ በጣም ማአት ሰዎች አሉ እና People Converted to Islam YouTube ላይ ያለ አውርዱና እዩት። እንደውም በዚህ አጋጣሚ link ኡን share ልናደርግ እንችላለን። በጣም ትላልቅ በጣም ረጅም ጊዜ ቤተ ክህነት ውስጥ የቆዩ በውጭውም በፈረንጁም ዓለም በኤዥያም በአውሮፓም ከዛ በኋላ ትልቅ ፓስተሮች፣ ቀሳውስት፣ even Jew ማለት ነው ከአይሁድ ሊቃውንት እንኳ ወደ ኢስላም መጥተው ይሄ ነው የማረከኝ በቃ አሁን ረክቻለሁ ያሉበት አለ። ለዚህ ለምን እነሱ ወደዚህ ተጓዙ የሚለውን ለማንም ይሄን ለሚያዳምጥ ሰው እውነት ለሚፈልግ ሰው በሙሉ ይህንን refer እንዲያደርግ እንዲያጣቅስ ግብዣ ነው።
በዚህ መልኩ ዋና ዋና እስልምናን የተቀበልክበት ሰዓትና ጊዜው መቼ እንደሆነ ከዛስ በኋላ የመጀመሪያው እርምጃ ምንድን ነው የሚለውን አጠር ባለመልኩ ንገረን እስኪ።
ኸይረን መጨረሻ ላይ እኔ በዚህ ነገር ከተሞላሁ በኋላ ወሰንኩኝ። እኔ እስልምናን መቀበል 88 1988 እኔ እስልምናን መቀበል ፈልጋለሁ አልኩ።
19 ዓመት ወጣት
እንዴት ልቀበል? በጣም የሚገርመው እዚህ ቦታ ላይ ነው። እንዴት ነው እኔ ሙስሊም መሆን የምችለው? ይሄ አሁን በጣም ከባድ ነው። እዛ እምነቱ ስለቆየ ሰው እንዴት ነው ሙስሊም መሆንም? አሁን ሙስሊም መሆን የሚባለው ለኔ ትልቅ ህልም ነው፣ ክብር ነው ለኔ። እንዴት ሙስሊም ልሁን? እንዴት የሙስሊሙ ማህበረሰብ አባል ልሁን? ከዛ በኋላ በጊዜው አንድ የትምህርት ቤት ጓደኛ አለ፣ ሰፋ ይባላል። ሙስሊም ነው። በአቃቂ በ05 ቀበሌ ውስጥ ይኖር ነበረ። እሱ አለ። ቀጥሎ ደግሞ ከሱ ጋር ይቀራረብ የነበረ አንድ ሻምበል የሚባል ልጅ ነበርና ወደ እነሱ ሄድኩኝ። እኔ እስልምና መቀበል ፈልጋለሁ አልኳቸው። ከዛን እስልምና ገባ የሚባለው እንደ ሰው ሻሃዳ ሲይዝ ነው።
እውነት ነው።
እና በቃ ሻሃዳ እናስይዘው ምናምን ይሉና ይዘውኝ ይሄዳሉ። ከዛ በኋላ የሚገርመው ሻሃዳ ሊያስይዙኝ ይዘው አቃቂ መስጂድ ይወስዱኛል። የአቃቂ መስጂድ ኢማም ሸከማል ይባላሉ። የወሎ ሰው ናቸው። እዛ ደግሞ አቃቂ መስጂድ ውስጥ የሚያቀሩ አሉ፣ ሸህ ሐምዛ ይባላሉ። እንደዚሁም ደግሞ እዛው ቁርአን የሚያቀሩ ሸህ እድሪስ የሚባሉ አሉ። እና ሰው ያው ሻሃዳ ከያዘ ከነኚህ ሸኾች በአንዱ ይያዛልና ብዙ ጊዜ የኢማሙ ዋና የመስጂዱ ዋና ኢማም ሸከማል እዛ ጋር ነው የሚካሄደው። እና እዚህ ቦታ በጣም ያው ልብ የሚነካ ነገር እንትን ተባለ ተፈጠረ። ምንድነው? እኔ ወደ የሙስሊሙ ማህበረሰብ አባል መሆን እፈልጋለሁ፣ ሙስሊም መሆን እፈልጋለሁ ያለ ሰው ስለ እስልምና ካላወቀ ታስረዳዋለህ። እኔ አንብቤ ነው የመጣሁት፣ እንዴት ነው መስገድ የምችለው? እንዴት ነው ሙስሊም የምባለው ነው የኔ ጥያቄ። ከዛን አልተቀበሉኝም በጊዜው።
ለምን?
ጀርባው ይጠና፣ ሻሃዳ ከማስያዛችን በፊት ጀርባው ይጠና። እንዲህ ያሉበት ቀደም ያለ ክስ ስለነበረባቸው ነው። እዛ አካባቢ ታዋቂ የሆኑ ሰዎች ልጆች መስለም እንፈልጋለን ብለው ከዛ በኋላ እንትን ሸሃዳ ሲይዘዋቸው ማነው ያሰለመው ማነው እንትን ያለው ተብሎ ያው ተደርሶ ወቀሳ ምናምን መጥቷል። ስለዚህ ይህን ልጅ ጀርባውን ማጥናት አለብን። ለምንድን ነው የመጣው? ስለላ ፈልጎ ነው የመጣው? ምን ማነው እንዴት ነው የሚለውን እንትን ያስፈልጋል። ሰዎች ያቆኛል።
ቢያንስ እኮ ያው መቼም ሞት ሊመጣ ይችላል። ሻሃዳ ሲይዘው እንዳይደገም ነው የምናነሳው ነገር።
ይሄ የነሱ እንትን ነው። አሁን በጣም የሚያሳዝን ነው።
በኋላ መጠናትም ካለበት
አዎ። እና በቃ ሻሃዳ እናስይዘውም ተባለ። ከዛ በኋላ እንባ ግጥም አለብኝና በቃ እኔ ሙስሊም መሆን አልችልም እንዲህ ነው ያልኩትና በቃ የሙስሊሙ ማህበረሰብ ውስጥ መካተት አልችልም። ከዛ በኋላ ሙስሊም እናት አባት ያላቸው ሰዎች እጅግ ሱብሃንአላህ እና እጅግ እቀናባቸዋለሁ። ታድለው እነኚህ ማለት አይጠየቁም፣ ወደ ኢስላም ለምን መጣህ አይባሉም። ሱብሃንአላህ።
جزاك الله خير. هذا نعمة يا أخي من الله عز وجل። በጣም የአላህ ጸጋ ነው።
እና ምንድነው
መማሪያም ይሆናል ለብዙዎቻችን ኢንሻአላህ። جزاك الله አብሽሩ። نسأل الله حسن الخاتمة ኢንሻአላህ። ዋናው እሱ ነው። አላህ ያበጅልን።
እና ባጭሩ ያው ምንድነው የሆነው? በቃ ሻሃዳ እናስይዘው መጨረሻ ላይ መስጂድ ውጭ ነው የተቀመጥኩት። የሚገርመው ማለት ገና ሻሃዳ ሳልይዝ ግን በጣም ውስጤ ስለተሸነፈ ስገባ ራሱ በቃ ጠምጥም ያለው፣ ልክ አማይማ ጠምጥም ያለው።
لا بأس لا بأس።
እና አማይማ ጠምጥም ያለው መስዬ ነው የሄድኩት። ከዛ በኋላ ነገሩኝ፣ ማለት መቼ ነው ሻሃዳ የሚይዘው ምናምን ሲባል ሰውነትህን መታጠብ አለብህ፣ ምን ችግር አለ ታጠባለሁ። ከዛ በኋላ ሻሃዳ አሁን መያዝ አትችልም ብለውሃል አሉኝ። በጣም ከፋኝ፣ አዘንኩኝ በጣም። ከዛ
نسأل الله حسن الخاتمة። አሁን ያለህበትን እያስታወስክ እንግዲህ በሱ መደሰት ነው።
አዎ፣ እና ማለት አንድ ሰው ሁኔታው ስለሚያሳዝን ነውና ይሄንን የምለው ነገር ምንድነው፣ ኢስላም የሚባለው ነገር ምን ያህል ኒዕማ ነው።
መቼም የደስታ አምባ ነው።
ይሄን ሰዎች አያውቁትም። ባጭሩ እንደዛ ብለው ሲሉ ወጣቶች ነበሩ በጊዜው።
لا بأس።
እነኛ ወጣቶች በጣም active፣ ማለት ይሄ በአፍሪካ ሙስሊም ኤጀንሲ በዚህ ስር የሚንቀሳቀሱ የሆኑ ወጣቶች አሉ። በጊዜው እነ ኡስታዝ ሻሚል ሐፈዘሁላህ፣ ሌሎች ወጣቶች ነበሩ። ማለት እዚህ ሙነዘማ የሚባል ድርጅት የሙስሊም ወጣቶች ማህበር ማለት ነው። የዛ አባል የነበሩ።
88 ነው 89?
88 ነው አሁን የምለው።
Already ከተቋቋመ አንድ አራት ሶስት አራት ዓመት አካባቢ ነው።
ቀድመው Already ተቋቁሟል። አዎ። የዛ አባል የነበሩ እነ አሉ፣ እነ አስማ ጁነይድ የምትባል አንዲት ሳሌሕ የሆነች እህት አለች። እንደገና የአክስቴ ልጅ ዋለልኝ ሸምሰዲን የተባለው እሱ ደግሞ በጣም የ high school ተማሪ ነበረ። ሻሚል የተባለው ኡስታዝ ያስተምረው የነበረ ልጅ ነው። ከዛ በኋላ ያቁኛል። ምንድነው የተባለው? የአክስቴ ልጆች እንኳ አያውቁትም ወደ ኢስላም መምጣቴንና ነገርኳቸው ሄጄ፣ በቃ እኔ ወደ ኢስላም መጥቻለሁ አልኳቸው። በጣም ነው እንግዳ የሆነባቸው። እንዴት፣ በምን ሁኔታ ምናምን ብለው ተደናገሩ። ሄዱና ለእናታቸው ነገሯት፣ ላክስታቸው ማለት ነው። ለእናታቸው ሲነግሯት እኔ ከጋሽዬ ጋር ከወንድሜ ጋር መጣላት አልፈልግም፣ ስለዚህ በፍጹም ቤቴ እንዲቆይ ፈቃደኛ አይደለሁም፣ ይውጣልኝ አለች። ምክንያቱም አባቴን ያሳደጋት ሙስሊም፣ አዎ ሙስሊም ነኝ ያለችው ማለት ነው።
ሙስሊሙ
So called ነው። አሁን ማሻአላህ ጠንካራ ነች። በጊዜው ግን እንደዚህ ነው ያለችው። እንደውም ክርስትና ምን ስህተት አለበትና ነው አንተ ወደ እስልምና የመጣኸው ወይ ሙስሊም የሆንከው? እንዲህ ነው ያለችው። ዘመዴ አክስቴ ማለት ኢድ የሚባል ነገር አለ። ኢድ አል አድሃ እንጠያየቃለን። ባለቤቷ ሙስሊም ነው። እሷ ነች ከቤቷ ያባረረችኝ እና በቃ እኔ ከወንድሜ ጋር መጣላት አልፈልግም፣ ይውጣልኝ ይሄ ልጅ። እዚህ መቆየት አልቻልኩም፣ ወጣሁኝ። አሁን ምንድነው የሆነው? ቤተሰብ አቅም እሷ ጋር መሄዴን ዋለልኝ ሸምሰዲን መጨረሻ ላይ እሱ ሻሃዳ ያስይዘኛል። በቃ የግድ መስጂድ ሄደህ አይደለም፣ ሸርጥ አይደለም እንደውም በቃ አለና በቃ እስልምናው ሲገባ ይሄ ነው ሻሃዳ፣ እንደዚህ ነው የምትለው። ከዛ በኋላ በቃ ሰላት እንዴት እንደሚሰገድ እነግርሃለሁ፣ ሙስሊም ሆነሃል አሉኝ።
ሌሎች ወጣቶችም እነ ኡስታዝ ሻሚል፣ ሌሎች ጠንካራ ውጤት ማነው ወጣቶች ነበሩ።
ለኸይርም ይሆን አላህ እንግዲህ ከነዚህ በጎ ወጣቶች ጋርም ሊያገናኝ
ናም Yes፣ አዎ፣ ከነኚህ ወጣቶች ማግኘቴማ አንድ ትልቅ የሆነ ኸይር ይፈጥራል። እና ምንድነው ከዛ በኋላ ሻሃዳ አስያዙኝ እነሱ። የሚገርመው ሻሃዳ ያዝኩት አረሳውም፣ ሮብ ቀን ነው። ሮብ ቀን ሻሃዳ ይዤ ከዛ በኋላ ጁማ ሰገድኩበት።
አላህ።
አሁን ሰላት እኛ ማለት ሩኩ ሱጁድ ምናምን ስንወርድ አይታወቀንም። ማለት በቃ ዝም ብሎ ሰውነታችን ይታዘዘናል። በጊዜው ግን ሰው ከቆመ በኋላ ማጎንበስ ነው የሚቀድመው ወይስ በግንባር መደፋት የሚለው ለኔ ጥያቄ ነበረ። No፣ ጎንበስ ትላለህ፣ ይሄ ነው سبحان ربي العظيم ይባላል። ቀጥሎ ቀና ትላለህ፣ سمع الله لمن حمده ይባላል ምናምን። ያስተማሩኝን ነገር ወረቀት ላይ ነው የጻፍኩት። እኔ አረብኛውን በአማርኛ ጻፍኩኝ፣ transliteration ማለት ነው። አረብኛ ምንም background የለኝም። እንግሊዘኛ አልሐምዱሊላህ ጎበዝ ነኝ። ስለዚህ ምንድን ያደረግኩት በወረቀት ላይ እንደዚህ አሰምረውና ሰላት እቆማለሁ፣ ፋቲሃን ከወረቀት ላይ አነባለሁ፣ ተሸሁድ የሚለውን ከወረቀት ላይ አነባለሁ፣ سبحان ربي العظيم سبحان ربي الأعلى ከወረቀት ላይ አነባለሁ ማለት ነው በሚመች መልኩ። ለዚህ እንደዚህ ይዤ ፋቲሃን አነባለሁ። هكذا በእንዲህ መልኩ ሮብ ሰገድኩኝ፣ ሐሙስ ሰገድኩኝ፣ ጁምዓ ስደርስ ፋቲሃን ሸምድጃለሁ። ጁምዓ ስደርስ ማለት ሁለት ቀን almost ማለት ፋቲሃን ሸምድጃለሁ። አተሕያት التحيات لله ይሄን ሸምድጃለሁ። So ለኔ ይሄ በጣም ትልቅ achievement ነበር፣ ማለት ትልቅ ደረጃ ነው።
አምስት ወቅት ሰላት እንደሚሰግድ አውቀሃል። አምስቱንም
አዎ፣ ይሄ እንትን አይደለም አለ፣ ይሄ የእንትኑ አይደለም ማለት የሚባሉት ነገሮች ይሄ አሁን سبحان ربي العظيم سبحان ربي الأعلى ተሸሁድ ላይ ብል الأذكار في الصلاة እነኚህ ማለት ነው። ፋቲሃ ብቻ ነው እንጂ ما تيسر من القرآن ሌሎች ኢዳፊያት እነኚህ የሉም። መጨረሻ ላይ አሁን ጁማ ሲደርስ ሌላ ነገር ሊፈጠር ነው። ጁማ ሲደርስ አሁን እኔ በጣም ሙሉ ሰው ነኝ የሚል confidence በራስ መተማመን ውስጥ ተፈጥሯል። ሙስሊም ሆኛለሁ፣ ሻሃዳ ይዣለሁ፣ ሰላት ችያለሁ። ያለውበትን ደስታ ያን ጊዜ አላህ ያውቀዋል። ባጭሩ ምን አደረግኩኝ? ሙሐመድ ናስር የተባለ ልጅ እኔ ሰላት ስሰግድ ይዘውኝ ይሄዳሉ ወደ መስጂድ። ከዛ በኋላ ሰው ይጠቋቆምብኛል። ይሄ እኮ ያ genius ኡ ልጅ ነው፣ ቀለሙ እኮ ነው፣ ሜጋው ነው ምናምን ይባላል፣ ሰቃዩ ምናምን። ምክንያቱም high school ላይ እታወቃለሁ፣ ከዛ በፊትም ባለው እታወቃለሁ እና ሰቃይ ተማሪ ነኝ። ስለዚህ ይሄ እኮ high school ኡን ያንቀጠቀጠው ነው ምናምን ይባላል። አሁን ምንድነው ጁማ ዕለት እኔ ከእንግዲህ እስልምናዬን አልደብቅም ይፋ ነው ማወጣው አልኩኝ።
በሶስተኛው ቀን?
ጁማ ዕለት ሮብ ሻሃዳ ይዤ ጁማ። ከዛ ምንድነው ያደረግኩት? መሐመድ ናስር የተባለው ጓደኛዬ ቤት፣ የ high school ጓደኛችን ነው። እዛ ቤት ገባሁ። ይሄ የጀማዓተ ተብሊግ የፓኪስታኒ አይነት አስተሳሰር ማለት ነው። እሱን የሆነ የየመን ኢማማ አማይማ አለ፣ ከስር ቱታ ነው ያረኩት፣ ከላይ ጃኬት አድርግ ያለው ይሄንን ልጆቹ ያውቁበታል። ምርጥ አድርገው አሰሩልኝ። ከዚህ ይወርዳል፣ ከዛ ከፍ ያለ ነው ጥምጣሙ። ያንን ጠምጥሜ እዛ አካባቢ የአቃቂ ሰው የሚያቀኝ ሁሉ ማለት ነው እየተጠቋቆመብኝ ከ06 ቀበሌ ጋራ ዱባ ከሚባለው አቃቂ መስጂድ ድረስ መሀል እንትን መንገዱን ይዤ እሄዳለሁ። ሰው በሙሉ ኧረ የው ይሄንን፣ ኧረ የው ይሄንን፣ ኧረ የው ይሄንን እየተባለ ከዛ በኋላ መስጂድ ሰግጄ ስመለስም በ confidence። መጨረሻ ላይ ምንድነው የተከሰተው? እዛ ደርሼ ስመለስ ታላቋ እህቴ ኑንሽ የተባለች ታላቅ እህቴ ያለች እሷ ገበያ ደርሳ ስትመለስ ታየኛለች። የምታየኝ ከነ ልብሴ ከጀርባ ሆና ነው ሙሉ። ዞር ብዬ ሳያት እሷ ነች፣ ድቅን ብላለች። እንደማላውቃት ሆኜ ቀጥ ብዬ ገባሁኝ። መሐመድ ናስር የተባለው ልጅ ጋር እንትን ቤት ገባሁ፣ ጥምጣሜን ፈታሁ። በቃ ለብሼ ወደ ቤት በዚህ መልኩ አወጅኩኝ።
አወጅክ ማለት ነው።
አይ ይሄ አዋጅ አሁን በቂ አይደለም። እቤት የሚጠብቀኝ ትልቁ መከራ። ልክ ቤት ስገባ በጣም ከባድ ነገር ነው የገጠመኝ። የገጠመኝ ምንድነው? እሷ ቀድማ ለአባቴ ነግረዋለች። ቤት ገባሁ። ልክ ያጥሩን በር ሳልፍ ጋሼ የት ነበርክ? የመጀመሪያ ጥያቄ ነው። የት ነበርክ? ከተማ ነበርኩኝ። ከተማ የት ነበርክ? አሁን እኔ መናገር አልፈለኩም፣ እሷ ነግረዋለች። ስማ አለ፣ ይሄ ድሮም እኔ ሰሞኑን ጭምጭምታ ሰምቼ ጠይቄሃለሁ። ልጅህን መስጂድ አይተነዋል ከመስጂድ ሲወጣ ብለው ሰዎች ነግረውኝ ስጠይቅህ ከጓደኞቼ ጋር እየሄድኩኝ እነሱ ሰግደው እስኪያበቁ እየጠበቅኳቸው ነው ብለኸኝ ነበረ። አሁን ግን የምንወሻሽበት ጊዜ አይደለም። እውነቱን ንገረኝ፣ የት ነበርክ? ከተማ ነበርኩ። ከዚህ ያለፈ አልተናገርኩም። ከዛ በኋላ የደርግ ባለስልጣን ነው፣ በጣም ጉልበተኛ ነው፣ ተማቺ ነው፣ እንፈራዋለን። ስማ አለኝ፣ አንተ የኛ ልጅ በዚህ ባህል ውስጥ ያደግክ፣ ቀጥሎ ደግሞ የቤተ ክርስቲያን ልጅ፣ ይሄ እኛ የምንደግፈው ነገር ነው። ይሄ ሙስሊም እስላም ምናምን እንዲህ ነው፣ በጣም በማጣጣል ማለት ነው። ይህን የምትለው ነገር ካለ አንደኛ ስምህን ከእድር አሰርዘዋለሁ፣ ልጅ አይደለህም። ሁለተኛ የሱ ልጅ ያለበት ትምክተኝነት ከባድ ነው። የሱ ልጅ ሰልሞ ምናምን ተብሎ እኔ ባንተ መወቀስ ቄስ እንዲረግመኝ እንዲወቅሰኝ ፈቃደኛ አይደለሁም። ስለዚህ እግርህን እሰብረዋለሁ፣ ቀልጥሜ አንካሳ አድርጌ ነው ማስቀርህ። ለዚህ ታላቅ ወንድምህ የደረሰበትን ደረጃ ልድረስ ካልክ፣ ታላቅ ወንድምህ ዩኒቨርሲቲ join አድርጓል፣ በቤቱ ትልቅ ክብር አለው። ልድረስ ካልክ ቶሎ የያዝከውን አቋም አቁም፣ ለተሳሳትከው ስህተት ንስሐ ግባ፣ ወደ ቤተ ክርስቲያን ሂድ፣ ተናዘዝ፣ እንደገና መጠመቅ አለብህ።
ይገርም ነው። አንድ ትምህርት ቀመስ ነው ከምትለው አካል የማይጠበቅ ቢያንስ እንደው ምክንያቱን እንኳን ለማወቅ ለውይይት ራሱን ክፍት ለማድረግ
ምንም ክፍት የለም። በቃ ይሄ dictatorship የሚባለው ማለት ነው። እንደዚህ አምባገነንነት ነው። መጨረሻ ላይ የሆነው ነገር ምንድነው? ከቤት መውጣት አትችልም ተባልኩ። ከዛ በኋላ ያቺን ቀን ሱብሃንአላህ እንደዚህ የማይባሉ ስንቶች አሉ አልኩኝ። አባቶቻቸው ስለሰገዱ የማይቆጧቸው፣ ስለሰገዱ ሰዎች የማይቃወሟቸው፣ በነፃነት እምነታቸውን ማራመድ የሚችሉ ሰዎች ያሉበት ጸጋ ፊቴ ተደቀነ። ግን ተማሪ ነኝ፣ ራሴን አልቻልኩም፣ መውጣት አልችልም። ግን ጁማ ሰግጄ ነው የመጣው። አስር አለፈ፣ መግሪብ አለፈ፣ ዒሻ አለፈ። ቤቱን በሙሉ ሳየው በጊዜው ውሻ ነበረ ቤት ውስጥ፣ ይሄንንም ያንንም ይነካል። ጠሃራ የሚባል ነገር ንጹህ የሰላት ቦታ የለም። ውዱ ማድረግ አልችልም፣ በግልጽ መስገድ አልችልም፣ ከቤት መውጣት አትችልም ተብያለሁ። መጨረሻ ላይ ግራ ገባኝ። የት ልሄድ? ምንድነው ማድረግ የምችለው? ተማሪ ነኝ። አሁን የ12ኛ ክፍል ተማሪ ነኝ። ከፊት ለፊቴ ማትሪክ የሚባል ነገር አለ፣ ትምህርት የሚባል ነገር አለ። አክስቴ ቤት እንዳልሄድ እንዳትደርስብህ ተብያለሁ። ምንድነው የማደርገው? መጨረሻ ላይ ተነሳሁና የት ነው የሚሄደው የሚለው ነገር ፍቺ ሳያገኝ እዚህ ውስጥማ አልቆይም፣ ልንከራተት፣ ማበላኝ ባላገኝ፣ የሚያጠጣኝ የሚያስጠጋኝ ባላገኝ መስጂድ ውስጥ እያደርኩ በረንዳ ላይ እያደርኩኝ እኖራለሁ ብዬ ወጣ ከቤት። ከዛ በኋላ መሸ፣ የሚቀጥለው ቀን ማለት ነው። ሲመሽ ለጓደኞቼ ነገርኳቸው። ሙሐመድ ናስር የተባለው አላህ አጅራቸውን ይክፈላቸው፣ እነኛ ቤተሰቦች አስጠጉኝ። የሚገርመው እኔን ባስጠጉበት ጊዜ የስራ ቅነሳ የሚባል ነገር ታውጆ ነበረ። አባታቸው ከፋብሪካ ተቀንሷል። እናታቸው No no no፣ በቀድሞ ባለው የስራ ቅነሳ ፋብሪካ ባደረገው ማለት ነው ተቀንሶ ቤት ነው ያለው።
በዚሁ ምክንያት? በሌላ
ንግዱ በጣም የተቀዛቀዘበት፣ ቤት ችግር የነበረበት ጊዜ ነው። ከችግራቸው ጋር አስጠግተውኝ ማለት ነው። ሐቂቃውን ለመናገር አላሁንም ደረጃቸውን ከፍ ያድርግ። Economically አሁን ደህና ናቸው። አንድ እንጀራ ስድስት ወጣቶች ሆነን እንበላ ነበር። አንድ እንጀራ በቃ ሁለቴ ሲቆረስ የለም።
እንደዚህ ሆነው ነው ያስጠጉኝ። ለኛም አልበቃም ይባላል አለ። እዛ አድራለሁ። ከዛ በኋላ የሚቀጥለው ቀን የሚቀጥሉት ቀናት አባቴ ሰማ። በቀጥታ ሰውየው ጋር ሄደና እከስሃለሁ፣ ልጄ ላይ ለሚደርስ ነገር አንተ ተጠያቂ ነህ አለው። መጨረሻ ላይ መልእክት ደረሰኝ። ከዛሬ ጀምሮ እዚህ ቦታ መቆየት አትችልም፣ አባትህ እያስፈራራን ነው። ከዛ ቤት ወጣሁ። ከዛ ቤት ወጥቼ አሁን ምን ሆነ? ሱብሃንአላህ ምን ሆነ? ይህን የሰሙ ወጣቶች በቃ ቤት እንከራይልህ አሉ። ሳንቲም አጋጩና አንድ ጋሽ ሰኢድ ረፋው የሚባል ሰው አለ፣ አቃቂ ቀበሌ 3 ሰኢድ ረፋው የተባለ ቤት አንዲት ክፍል ተከራዩልኝ በ20 ብር። 20 ብር ነው ኪራዩ። እዛ ገባሁ። አንድ የሳር ፍራሽ አለ። ከዛ በኋላ ልብሴ ነው ያለው። የሆነች አንዲት ምንድነው ሽርጥ አለች። ይሄ ብቻ ነው ያለኝ። የሳር ፍራሽ፣ የለበስኩት ልብሴ፣ ሽርጥ። እዛ ቤት ሆኜ ተከራይ ነኝ፣ መስጂድ እሰግዳለሁ። ከዛ በኋላ አንዳንድ ጊዜ ወጣቶች አንድ ዩሱፍ የሚባል ዩሱፍ ሁሴን የሚባል ልጅ አለ፣ ኑረዲስ መኪ የሚባል ልጅ አሉ። እነኚህ ሰዎች ይሄዱና ቤተሰቦቻቸው ጋር እስቲ ምሳ እንውሰድለት፣ እራት እንውሰድለት እያሉ ከዛ በኋላ ያመጡልኛል። ያችን እያብቃቃሁኝ እበላለሁ፣ ሰላት ሰግዳለሁ፣ አነባለሁ። 12ኛ ክፍል ተማሪ ነኝ። በዚህ ችግር ላይ እንዴት ነው ንባብ የሚሄደው? ተፈታኝ ነኝ። አሁን ምን ተከሰተ? ሰውነቴ እየደከመ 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 የረመዳን ወር ገባ። ረመዳን ወር ሲደርስ ወይኔ ረመዳንን ባየኸው አሉኝ። እንዴት ደስ እንደሚል ብታየው። ትዝ ይለኛል ያን ጊዜ ረመዳን መጋቢት ምናምን አካባቢ ነው። እንዴት ደስ እንደሚል አሉኝ። እነሱ ከቤተሰቦቻቸው ጋር ነው ያሉት። ደስ እንደሚል ጓጓሁ እኔም ረመዳን ሲገባ። ረመዳን ሲገባ ግን ለኔም ሌላ መከራ ሆነ። እንዴት ለረመዳን ስሑር የሚባል ነገር ያስፈልጋል። ስሑር አላገኝም። ስለዚህ ያለ ስሑር እጾማለሁ ማለት ነው ቀኑን። መርሐባ ኢፍጣር ላይ ማስፈጠር አጅራለሁ በሚል ሰዎች የሆነ ሰው በር ላይ ቆማለሁ ይዞኝ ይሄዳል፣ ያስፈጥራሉ። እና ልክ ኢፍጣር ላይ ተምር አለ፣ ያው ሳምቡሳ እንደምታውቀው ሾርባ አለ። ልክ ሾርባ ምናምን ሲሰጡኝ ምን አለበት እንጀራ ቢሰጡኝ፣ ምን አለ እንጀራ በወጥ ቢሰጡኝ፣ ከዛ በኋላ ስሁር በምንድን ነው ማስረው እላለሁ። Then የተከሰተው ነገር ምንድነው? 24 ሰዓት ከኢፍጣር እስከ ኢፍጣር መድረስ ሆነ ማለት ነው። ያለ ስሑር ማለት ነው። ከኢፍጣር እስከ ኢፍጣር ለዛውም ሰው እየጠበክ ማለት ነው። ከዛን እየደከመ እየደከመ ሰውነቴ አንድ ጊዜ ወደቅኩኝ። ስወድቅ አንደኛ የምግብ እጥረት አለ፣ ሁለተኛ የምለብሰው ነገር የለኝም፣ ሽርጥ ነው የምደርበው፣ ብርድ ይመታኛል፣ ኒሞኒያ የሳምባ ምች ያገኘኛል። ከዛ በኋላ ደም መትፋት ጀመርኩኝ። ስተፋ ደም ነው የምተፋው። መጨረሻ ላይ ራሴን ስቼ እዛ ቤት ውስጥ ወደቅኩኝ። በሩን ከውስጥ ዘግቼዋለሁ። ወድቅ ያለው እኔ። ከዛ በኋላ መስጂድ ያጡኛል። ሱቢ ላይ ወድቅ ያለው የለሁም፣ ዙሁር ላይ ወድቅ ያለው። ከዛ በኋላ ሲመጡ በር ያንኳኳሉ። በር ሲያንኳኩ እንደምንም በዳዴ እየሄድኩኝ በሩን ከፈትኩላቸው፣ ወደቅኩኝ። ሲያዩኝ በጣም ከባድ ሁኔታ ላይ ነው ያለሁት። ወዲያውኑ ተሸክመውኝ ሐኪም ቤት ያደርሱኛል። ሐኪም ቤት ሄጄ ታከምኩኝ። ከዛ በኋላ አቃቂ መስጂድ ላይ ኢዕላን ተደረገ። በቅርብ ጊዜ ወደ ኢስላም የመጣው ወንድማችን የሚለብሰው ነገር የለውም፣ የሚበላው ነገር የለውም።
በስንተኛው ቀን ታወጀው?
ማለት ደም ኒሞኒያ በነገራችን ላይ ያስላል። ከዛ ደም ትተፋለህ፣ ወዲያው አትወድቅም። እኔ ደም እየተፋው ደም ያለው አክታዬ ውስጥ ያስለኛል፣ ይወጋኛል። መሳቅ አልችልም። ወይ እንትን ትንፋሼን በረጅም መተንፈስ አልችልም። መጨረሻ ላይ ስወድቅ ገንዘብ ይዋጣል። ገንዘብ ይዋጣና ምንድነው ያደረጉት? አንደኛ ብርድ ልብስ፣ ያን ጊዜ ይሄ የደብረ ብርሃን የሚባል አለ፣ ብርድ ልብስ ገዙልኝ። ሁለተኛ ታከምኩኝ፣ መርፌ የተሰጠኝ እንዲህ ሆነ ማለት ነው። ልክ በዚህ ጊዜ በቃ አላህ ፈረጃ የሚባል ነገር አመጣ። ወዲያውኑ እዚህ ደረጃ ላይ ስደርስ ማለት ነው ከህመሜ እንዳገገምኩኝ በቀጥታ የሆነ ጀማዓ አገኘኝ። ይሄ ያገኘኝ ጀማዓ ማለት ነው በጣም ሱብሃንአላህ። አንደኛው ጀማዓ ጫት የሚቅም ጀማዓ ነው።
እሺ፣
የሚያሳዝን ወላሂ በኢስላም ላይ የሚያሳዝን አዎ።
እንግዳ ሆኖብሃል አንተም።
እና ጫት የሚቅም ጀማዓ ነው ማለት እኔ ለችግሬ ስል አብሬ እቀመጣለሁ፣ አብሬ እውላለሁ
እንጂ ታወግዘዋለህ በውስጥ የኢስላም አካል ይመስልህ ነበር?
No ማለት የኢስላም አላቅም። ሌሎች ያነበብኩት ነገር አለ ጫትና ኢስላም የሚለውን ግን ይሄ ገና ድራሳ አሚቃ هذه እና
ገባኝ። አይ ለማለት የፈለኩት ምንድን በሰዓቱ ምን ተሰማ?
No አዎ ጫት ምናምን እንትን ሲሉ ይሄ በኢስላም እንትን ነው እንዴ ማለት የተፈቀደ ነው እንዴ ምናምን ሲባል አይ በረካ አለበት በቃ እና ሲቅሙ እንትን ለበረካ ያዘው የሚባል ነገር አለና ይይዝና ለሚቅሙት አከፋፍላለሁ፣ እኔ ኮካይን ጠጣለሁ።
ሙስሊም ሆነው ይሄንን ነገር
ወጣቶቹ ይህን ነገር ሲያዩ ይሄ ልጅ ወደ ኋላ ሊቀር አይደለም ወይ ይሉና በተለይ ኡስታዝ ሁሴን ዒሳ ወንድም አሜሪካ ያለው ወንድም አብዱልባሲጥ ጁነይድ፣ ኡስታዝ ሻሚል እነኚህ ትልቅ እንትን አላቸውና እንዴት ነው እንደዚህ የሚሆነው? አዎ እንዴት ነው እንደዚህ የሚሆነው አሉና በቀጥታ ከዚህ circle መዘዋወጡኝና ቅራአት ጀምር አሉ። አሊፍ ማለት ጀመርኩኝ። ወጣት ልጆች አሉ ከበይነል መግሪብ ወልኢሻ አሊፍ ባ ምናምን ላጥ አደረኳት። ይሄ በማፋቀድ ማለት ነው።
በጣም ጥሩ። በዚህ መልኩ ወደ ዒልሙ መስመር ገባህ ማለት ነው። አቡ ያሲር በጣም የሚገርመው quality አንደኛ ብዙ ነገርን ቶሎ የሚያስችሎታ አለ። በጣም creative mind ነው ያለ። አሁንም በምትሰጣቸው ትምህርቶች በጣም ብዙዎች ይደመማሉ፣ ብዙዎችም እየተለወጡበት ነው። ይሄን እንግዲህ በአጭር ጊዜ ውስጥ መቻል ትልቅ አንደኛ የአላህ ተውፊቅ ነው። ከዛም በኋላ ደግሞ የግልህ ጥረትም አለበትና ኢንሻአላህ ይህንንም እንደ አንድ ተሞክሮ እናነሳለን። ወደ ዳዕዋው ዓለም እንዴት ገባ የሚለውንና ከዳዕዋ ጋር ተያያዥ የሆኑ ክፍሎችን ኢንሻአላህ በቀጣዩና በመጨረሻው ክፍል ላይ የምናነሳ ነው። ሐቂቀተን እኔ በግሌ ብዙ ነገር ተምሬያለሁ። ብዙ ከዚህ በፊትም ያው አብረን ቆይታ እናደርጋለን ረዥም ጊዜ የማላቃቸውን ነገር ነው እኔም በዛሬውና ባለፉት ክፍሎች ፕሮግራማችን ላይ እየሰማ ያለሁትና ትልቅ መስዋዕትነት ከፍለሃል። አላህ ጽናቱን ይስጥህ ለሁላችንም፣ እንዲሁም ደግሞ ኻቲማችንን አላህ አዘ ወጀል ያበጅልን። ትልቅ ነው አሁን ያለህበትን እያስታወስክ እንግዲህ ኢንሻአላህ የምታገኘው እርካታ ልዩ እንደሆነ ነው የምገምተው። በቀጣዩ ክፍል አሁን ያልኳቸውን ሀሳቦች እናነሳለን።
አህለን ወሰህለን ሀቢቦቼ እንዴት ናችሁ? እንዴት አያችሁት? ፕሮግራሙ ረዘም ይላል ገብቶኛል፣ ግን ልክ እንደ አንድ ደቂቃ ነው። እኔ ስሰማው ፕሮግራሙን መጀመሪያ ስሰማው አንድ ደቂቃ ሁለት ደቂቃ እንዳዳመጥኩ ያክል ነው። 40 ምናምን ወይም ደግሞ 50 ደቂቃው። በጣም የሚገርም ታሪክ ነው። ሱብሃንአላህ ረበል ዓለሚን የሰው ልጅ እንግዲህ ሲመራው የሰው ልጅ ወደሚፈልገው ነገር ሲወስደው ምንም ሰበብ አያስፈልግህም። እንዲታነብ ብቻ ያረጋሃል፣ እንዲታቅ ብቻ ያረጋሃል። ውጣ ውረዱን አይታችኋል። እምባ እየተናነቀው ሲናገር አስባችሁታል? ከባድ ነው። እኔና እናንተ ሶላት እንኳን ስንሰግድ ሩኩዕ ስናደርግ ስጁድ ስናደርግ ዝም ብሎ ሰውነታችን ይገዛናል ብሏል አይደለ እንዴ? እሱ ግን ግንባር ነው የሚቀድመው፣ እግር ነው የሚቀድመው፣ እንዴት ነው የሚደረገው? ይህን ሁሉ የማያውቅበት አጋጣሚ ነበረ። ይህን ሁላ ለመረዳት እንዴት ይከብደው እንደነበረ ፋቲሃን በሁለት ቀን ላፍ አድርጎ እንዳያፈዘ እኛ እስልምና ውስጥ ሆነን ስንት ቀን ነው እየተንቀጠቀጥን የምንቀረው? ወላሂ ታሪክ ነው። በጣም የሚገርም ነው። እንግዲህ ሌሎች ሰዎችም ይህን ተምሳሌት አይተው ተምረው አንብበው እንዲመጡ እንጋብዛቸዋለን። ትክክለኛ እምነት ወላሂ እስላም ብቻ ነው። إن الدين عند الله الإسلام። አላህ ሱብሓነሁ ወተዓላ ዘንዳ የሚታወቀው ብቸኛ እምነት ኢስላም ብቻ ነው። ከዚህ ውጭ ያሉት እንግዲህ ሁሉም አይታችኋል። በክርስትና እምነት ውስጥ ያሉትን ችግሮች ሲዘረዝርላችሁ ነበር። ዋቄ ፈታ ውስጥ የነበረውን ሲዘረዝረው ነበር። ይቀጥላል። ሰውየው ታሪኩ አላለቀም። አላህ ሱብሓነሁ ወተዓላ የወደፊት ሰው ይበለን፣ እኔንም እናንተንም ትክክለኛውን መንገድ ይምራን። አላህ የፈለገውን ሰው ይመራል፣ የፈለገውን ሰው ያጠመዋል። ይህ ሰው የሚገርም ሰው ነው። እንግዲህ ትልቅ ሰው ነው ብያችኋለሁ። እድሜው በጣም ትንሽ ነው። በጣም ትንሽ እድሜ ነው። ከ88 ወይ ምናምን በኋላ ወደ እስልምና ገብቶ ከዛም በኋላ ተምሮ ቁርአኑን ሐፍዞ የተፍሲር አስተማሪ ሆኖ ሉጋ አረብያ እየጻፈ ሲያስተምር አይታችሁታል። ጽሁፉ ሌላ ነገር ነው። እኔ ምንም ዘርዝሬ አልጠቅሰውም፣ ወላሂ አልዘልቀውም። አላህ ሱብሓነሁ ወተዓላ ሰባቱን ይወፍቅህ ወንድሜ ኡስታዝ አብዱራህማን አብዱል መናን፣ አላህ የጀነት ሙሽራ ያደርግህ። ወንድማችን ነስሩ ኸድር ደግሞ አላህ ሱብሓነሁ ወተዓላ እሱንም ጀነትን ይወፍቀው።
ይህን ፕሮግራም ለመጀመሪያ ጊዜ እንዳነሳ ያደረጉት እነሱ ናቸው። ጀዛኩም ላሁ ኸይረን ወቢላሂ ተውፊቅ ወሰለላሁ ወሰለም አላ ነቢይና ሙሐመድን ወዓላ አሊሂ ወሰሕቢሂ አጅመዒን። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ስለተከታተሉን እናመሰግናለን። Like ማድረግዎን እንዳይረሱ። አዳዲስ ቁም ነገሮች ቶሎ ቶሎ እንዲደርሰዎት ከፈለጉ የ YouTube ቻናሉን subscribe ያድርጉ።
ሐሰን በላይነህ።